ጤና ይስጥልኝ የፈንታሌ ሚዲያ ቤተሰቦች፣ በዚህ ዝግጅት እህቶቻችንን እናቶቻችንን ለመካድ የሄድንበትን ርቀት መለስ ብለን እንድናየው ለማስቃኘት ነው። የሴት እህቶቻችን የልጆቻችን መደፈር፣ መጠቃት ለመካድ የሄድንበት ርቀት ማሰብ እንዴት እንደሚያም ለማስረዳት ለማሳየት እጅግ ከባድ ነው። ከአጋም እሾህ የተጠጋ እንደሚባለው ካልሆነ በስተቀር ሰዋዊም አይደለም። ሴት ልጆች የፖለቲካ መቆመሪያ ሆነው ማየት በወንጀል የሚገለጽ ብቻ ሳይሆን ሰው መሆንን መካድ ነው። የዓለም ሕዝብ ወሲብን እንደ ጦር መሳሪያ ተጠቅማቸዋል ሲለን ደንገጥ ብለን ሁኔታዎችን ከማስተካከል ኢትዮጵያ ላይ ያለው ውርጅብኝ ለቅሶ ከፍየሉ በላይ ነው ከሚባለው በላይ ነው እየተባለ እንዲሁም በሌሎች ሀገር ላይ ለሚፈጸም ተመሳሳይ ሁነቶች የሚሰጠው ምላሽና በኢትዮጵያ ላይ እየተደረገ ያለው አራምባና ቆቦ ነው በሚል ኃላፊነት በጎደለው አገላለጽ የተደፈሩ እህቶቻችንን ሕመም መጫወቻ አድርገነዋል። ሕመማቸውን ከመጋራት በኢትዮጵያ ላይ ጫና በርትቷል፣ ፈጣሪ ከእኛ ዘንድ አትራቅ እያልን ጸልየናል። በተለይ በሌሎች ሀገር ሴቶች ሲደፈሩ የሚወጣው መግለጫ ለዘብተኛ ነው። እኛ ስንደፍር መግለጫው ይጠነክራል እያልን የእህቶቻችንን መደፈር ከመግለጫ አይነት ጋር ወርደን ስናነጻጽር ምን ያህል የአእምሮ ግሽበት ተጠቂዎች መሆናችንን ማሳያ ነው። ፈጣሪም ትዝብቱን በግብሩ ማሳየቱ አይቀርም። ጊዜ ለሁሉም አይደል የሚባለው። ለምሳሌ ባለፈው ጁላይ 2021 የአሜሪካ ሴኔት የውጭ ግንኙነት ቋሚ ኮሚቴ ሊቀመንበር ሴናተር ቦብ ሜንዴዝ የኢትዮጵያ መከላከያ ሰራዊት አባላት ከኤርትራ ወታደሮችና ከሌሎችም የታጠቁ ኃይሎች ጋር በመሆን ከፍተኛ የሰብአዊ መብት ጥሰት ስለመፈጸማቸው የሚያሳዩ ማስረጃዎች አሉ ሲሉ ለተባበሩት መንግስታት ሊቀመንበር በደብዳቤያቸው ጽፈው ወንጅለዋል። ሴናተሩ የኢትዮጵያ ወታደሮችን ከከሰሱባቸው ወንጀሎች መካከል በተደራጀ ሁኔታ የሚፈጸም አስገድዶ መድፈር፣ ሰላማዊ ሰዎችን ማስራብ፣ የዘፈቀደ ግድያዎችና ጭፍጨፋዎች ይገኙበታል የሚሉ ናቸው። ከዚህም በተጨማሪ ወታደሮቹ በጦር ወንጀልና በሰብአዊ ላይ በተፈጸመ ወንጀል ስር ሊመደቡ የሚችሉ የሰብአዊ መብቶች ጥሰቶች ፈጽመዋል ሲሉ መክሰሳቸው የሚታወስ ነው። በወቅቱ ለሴናተሩ የተሰጠው ምላሽ አሜሪካ የኢትዮጵያን መንግስት እጅ ለመጠምዘዝ ያደረገችው ሴራ ተደርጎ ውርጅብኝ ነው የተከፈተባቸው። ከዚህ ክስ ጋር በተያያዘም ባለፈው ህዳር የኢትዮጵያ ሰብአዊ መብት ኮሚሽን እና የተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽነር በትግራይ ክልል እየተካሄደ ባለው ግጭት ወቅት ዓለም አቀፍ የሰብአዊ መብቶች ጥሰቶች ተፈጽመዋል ያላቸውን የጋራ ምርመራ ይፋ አድርጓል። ሁሉም ተዋጊ ኃይሎች የኢትዮጵያና የኤርትራ ኃይሎችን ጨምሮ ጾታን መሰረት ያደረጉ ወንጀሎችን በቡድን አስገድዶ መድፈር ጨምሮ በወጣትና አረጋውያን ሴቶች ላይ ሲፈጸም እንደነበር ዘገባው አመላክቷል። ትላንት ማምሻውን ደግሞ የትግራይና አማራን አፋርን የጎበኙት የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድ የሰሜን ኢትዮጵያ ጦርነት በተካሄደባቸው ክልሎች በርካታ ሴቶች ላይ ለመስማት የሚዘገንና ፈጽሞ ሊታሰብ የማይችል ከባድ ጉዳት እንደደረሰባቸው መረዳታቸውን ትናንት በኒውዮርክ በሰጡት መግለጫ ተናግረዋል። አሚና አያይዘውም በጦርነቱ በሴቶች ላይ ለተፈጸሙባቸው ወንጀሎች ሁሉ ፍትህ ሊሰጣቸውና ተጠያቂነት ሊኖር እንደሚገባ ጠቁመዋል። በልጆቻቸው ፊት ተገደው የተደፈሩና የተፈጸመባቸውን አስገድዶ መድፈር ወንጀል በትክክል ለማስታወስ እስከማይችሉበት ደረጃ ድረስ ከባድ የስነ ልቦና ጉዳት የደረሰባቸው በርካታ ሴቶች እንዳነጋገሩ የገለጹት አሚና ተጠያቂነት ከሌለ ዘላቂ ሰላም አይኖርም በማለት በማያሻማ ቋንቋ አቋማቸውን አስቀምጧል። እርግጠኞች ነን ይህም የተባበሩት መንግስታት አቋም እንደሚሆን። እንደሚታወቀው ከዚህ በፊትም የተባበሩት መንግስታት በኢትዮጵያ ላይ የተፈጸሙ የሰብአዊ መብት ወንጀሎች እንዲጣሩ ውሳኔ ማስተላለፉን እናስታውሳለን። ውድ አድማጮች፣ ከላይ ያሰፈርኳቸው ሪፖርቶች የሚያሳዩት ምን ያህል በእህቶቻችን ላይ መጨከናችንን ነው። ይህም ሲባል ኢትዮጵያ ውስጥ እየተካሄደ ባለው ጦርነት ጾታን መሰረት ያደረጉ ጥቃቶች በተመለከተ የሚሰሩ ዘገባዎች 90% የሚሆኑት እህቶቻችንን ከመርዳት የተያዙ ሳይሆን ለፕሮፓጋንዳ መሳሪያ ፍጆታ በመዋል ላይ ይገኛሉ። በተለይ በሲቪል ማህበራትና የሰብአዊ መብት ተሟጋቾች የተዘገቡ ቁጥሮችን ነቅሶ በመውሰድ የትኛው ወገን ነው የበለጠ ጨካኝ እንደሆነ ለማሳየትና ወንጀል በወንጀል ይጣፋ ይመስል በግጭት ውስጥ የተሳተፉ አካላት አንዳቸው ሌላውን ወንጀለኛ ለማድረግ ብቻ ሲሯሯጡ መመልከት እንዴት እንደሚያቅለሸልሽ ማስረዳት እንኳን አይቻልም። ጋዜጠኝነትም እንዴት እንደሚያስጠይፍ ማሳወቅ ማስረዳት አይቻልም።
No finger pointing for me. It was to say that
15 ወራት የተሻገረው የትግራይ ጦርነት ከተጀመረ ጊዜ አንስቶ በሺዎች የሚቆጠሩ ኢትዮጵያውያን ሴቶች በቡድን አስገድዶ መደፈር መጠቃታቸው የአደባባይ እውነታ ነው። በተጨማሪም በህብረተሰቡ ዘንድ ባለው መገለል ሳቢያ በርካታ ጾታን መሰረት ያደረጉ ጥቃቶችን በቡድን አስገድዶ መድፈርና ተያያዥ ጉዳዮች ጨምሮ ሪፖርት ሳይደረጉ የቀሩት ቤት ይቁጠራቸው። በነገራችን ላይ ጾታን መሰረት ያደረገ ጥቃት ማለት ሴት በሴትነቷ ወይም ወንድ በወንድነቱ ምክንያት የሚደርስባቸው ማንኛውም አይነት ጉዳት አካላዊ፣ ስነ ልቦናዊ፣ ወሲባዊ ወይም ኢኮኖሚያዊ ሊሆን ይችላል። በመደበኛ ሁኔታዎች ጥናቶች እንደሚያሳዩት ጾታን መሰረት ያደረጉ ጥቃቶች የሚከሰቱት ከድህነት፣ ከቤተሰብ ሁኔታ፣ ከገጠር ከተማ እንዲሁም ህብረተሰቡ በጉዳዩ ላይ ካለው ግንዛቤ ጋር የተያያዙ ናቸው። ሌላው ጥናቶች እንደሚያሳዩት ጾታን መሰረት ያደረገ ጥቃት በጦርነትና በግጭት ወቅት የሚባባስ መሆኑን ነው። ይኸውም ጾታን መሰረት ያደረገ ጥቃት የመከላከል ስርዓቱ እየተዳከመ በጦርነት ጊዜ ይመጣል። ምክንያቱም ያሉት ሀብቶች በሙሉ እየታጠፉ ከጦርነት ጋር ተያይዘው ለሚመጡ ግጭቶች የተያዙ በጀቶች ለማስተዳደር ስለሚውሉ ነው። እንደ ኢትዮጵያ ባሉ ግጭቶችና ጦርነት እየተካሄደ ባለባቸው ሀገሮች ሴቶች የመጀመሪያ ተጎጂ እንደሚሆኑ ይጠበቃል። ጸሐፊዋም ያሉት ይሄን እውነታ ነው። ከጦርነቱ የተረፉትም ተፈናቃይ ቢሆኑም ጾታን መሰረት ያደረጉ ጥቃቶች በታወቁ ወይም ባልታወቁ ግለሰቦችና ቡድኖች እንደሚከሰቱ የተፈናቃይ ካምፕ ሰራተኞች ጨምሮ ኢኮኖሚያዊ ጥቅሞችን እንደ መደለያ በመጠቀም የተለመደ ነው። በተጨማሪም አብዛኞቹ ጾታን መሰረት ያደረጉ ጥቃቶች ሪፖርት ሳይደረጉ እንደሚቆዩ አልፎም አይደረጉም። ልብ በሉ፣ በመደበኛ ጊዜ ተጠቂዋ ላይ ከደረሰው ጉዳት ይልቅ ቤተሰብ ለራሱ ክብርና ዝና ሲል አልሸነፍም ወይም ተዋረድኩኝ ከሚል ስሜት ወደ ሕግ ወይንም ሕክምና አይወስዷቸውም ነበር። አሁን ግን እጅግ በሚዘገንን እጅግ በሚያሳፍር ሁኔታ እናትና ልጅ ተደፍረው አብረው ተቆማትረው ተጨብጠው ነው የሚገኙት። እነዚህን ነው የካድናቸው እኛ ነውረኞቹ። በተለይ ወሲብን እንደ ጦር መሳሪያ ተጠቅመው በትግራይ ሴቶች ላይ የተፈጸመው ወንጀል የተለየ የሚያደርገው ሕክምና በመከልከላቸው ብቻ ሳይሆን በረሃብ እንዲጠቁም ፈርደንባቸዋል። እነዚህ እህቶች ተደፍረዋል፣ ጸንሰዋል፣ ሕክምና አላገኙ። በዚህ ላይ ወልደዋል፣ ዳግም ተርበዋል። የማያበሉትን ጡት የማይሰጡትን ልጅ ታቅፎ ተቀምጠዋል። እንደዚህ አይነት ዘግናኝ ነውረኛ ጭካኔ የተሞላበት ተግባር እየፈጸምን ለዚህ ሁሉ ተጠያቂው ማን ነው የሚል ጉንጭ አልፋ ክርክር በሚዲያ ዘመቻ እያሰራጨን በደላቸውን ላለመመልከት የምናደርገው መንገድ አድሮ ያሳፍረናል። ለወንጀለኞች መሸፈኛ ክዳን በማፈላለግ ተጠምደን እህቶቻችንን እስኪያልቁ ድረስ ከመጠበቅ በላይ የቁም ሞት የለም፣ ነውርም የለም። ጥናቶች እንደሚያሳዩት ጾታን መሰረት ካደረጉ ጥቃቶች የተረፉ ሰዎች በተፈለገው ጊዜ ሕክምና አለማግኘታቸው ነው። በዚህ አደጋ ጊዜ ውስጥ ሲቪል ማህበረሰብ ድርጅቶች ሚና፣ የሲቪል ማህበረሰቦች ሚና የማይተካ ተደርጎ የሚወሰደው የአካባቢው ጤና ሰራተኞች የስነ ልቦናና የአካላዊ ጉዳቶች ፍላጎቶችን፣ ወሲባዊና ስነ ተዋልዶ ጤናን እና መብቶችን ሌሎችም አገልግሎት ጨምሮ እንዲያገኙ በማስቻል ወሳኝ ስራዎች ይፈጽማሉ። ለምሳሌ የሚታየውን አካላዊና ኢኮኖሚያዊ ችግሮች፣ የማይታየውን ከመደፈር አደጋ በኋላ ያለን የመንፈስ ጭንቀት፣ የጥቃት ቁስሎችን ለመፈወስ ህብረተሰቡ የሚደግፈውና በባለሙያዎች የሚመራ ሕክምና አስፈላጊ ነው። ከላይ የሰፈሩት ሁሉ መሰረተ ልማቶች በሌሉበት ሁኔታ የትግራይ ተጠቂ እህቶችን ማስቀመጥ የአሸናፊነት ስነ ልቦና አያላብስም። በእርግጠኝነት ይልቁን ከደፋሪዎች እኩል ወንጀልን መጋራት ነው የሚሆንብን። የተባበሩት መንግስታት ምክትል ዋና ጸሐፊ ወይዘሮ አሚና እንዳሉት በትግራይ፣ በአማራ፣ በአፋር ለተፈጸሙ ወንጀሎች ተጠያቂነት ያስፈልጋል። ተጠያቂ የሆኑ ኃይሎች በህግ ፊት መቅረብ አለባቸው።
አለ ተጠያቂነት ዘላቂ ሰላም ማምጣት አይቻልም። ቢያንስ ግን ለተደፈሩ እህቶቻችን ፈቅደው ላልወለዷቸው ልጆች ሕክምናና ምግብ መንግስት በማንኛውም ዋጋ ሊያደርስላቸው ይገባል። ምክንያቱም በስጋም በክፋትም ሁለት ጊዜ ሊደፈሩ መፍቀድ የለብንም። እንዲሁም በአማራም በአፋር ተመሳሳይ ጥቃት ላይ የወደቁ እህቶቻችን ከማንም በላይ ቅድሚያ ተገቢውን እገዛ ልናደርግላቸው ይገባል። ሴቶችን ማከም ሀገር ማከም ነው። ሴቶችን ማዳን ሀገር ማዳን ነው። እኛ ጨካኞች ነን።